ዒባደላህ፣ ቢድዓ ፈጠራ የሚባለው ነገር ምንድን ነው? ወደ አላህ ያቃርበኛል ብሎ የሆነን መንገድ መውሰድና እርምጃ መውሰድ፣ ወደ አላህ ያቃርበኛል ብሎ በቁርአንና በሐዲስ ውስጥ የሌለን ተግባር መፈጸም፣ ወደ አላህ ያቃርበኛል ብሎ። ቢድዓ እኮ ከአላህ ያርቀናል ብለው አይደለም ሰዎች የሚሰሩት። ልብ በሉ። ፈጠራ የሚባለው ነገር ምንድን ነው? ሰዎች ወደ አላህ ያቃርበናል ብለው የሚያመጡት ዲን ውስጥ የሌለ አዲስ ነገር ነው። ከአላህ እንደሚያርቃቸውማ ካወቁ አይሰሩትም። አላህ ያሳያችሁና ስርቆት ወደ አላህ ያቃርበኛል ብሎ የሚሰርቅ ሰው አለ? ዒባዳ ነው ብሎ አለ? የለም። ዝሙት ወደ አላህ ያቃርበኛል የሚል አካል አለ? ሙስሊም ሆኖ ዝሙትን ሲሰራ አይ ወደ ዒባዳ ነው ብሎ ያስባል? አያስብም። ውሸት ዒባዳ ነው ብሎ የሚያስብ አለ? የለም። ለምን? ሐራም መሆኑን ያውቃል። አላህን በዚህ ይገዛለሁ አይልም። የመተው እድል ሊኖረው ይችላል። ቢድዓ ግን ቢድዓ የሚሰሩ ሰዎች ችግራቸው ምንድን ነው? ወይ የቢድዓ ችግሩ አንዱ ምንድን ነው ከተባለ ወደ አላህ ያቃርበኛል፣ የጀነት መግቢያ መንገድ ይሆነኛል ተብሎ ስለሚያዝ ነው ችግሩ። ይሄ ነው ቢድዓ የሚባለው እንደ ሸሪዓው። ሱፊያን ተውሪም እንዳሉ ታውቃላችሁ፣ البدعة أحب إلى إبليس من المعصية፣ ከወንጀል ይልቅ ቢድዓ እብሊስ ዘንድ በጣም ተወዳጅነት አለው አሉ። ምክንያቱን ሲያስቀምጡ ምን አሉ? لأن المعصية قد يتاب منها፣ ወንጀል የሰራ ሰው ተውበት ሊያደርግ ይችላል አሉ። ولكن البدعة لا يتاب منها أو لا يتوب صاحبها። የቢድዓ አካል፣ ቢድዓ የሚያራምድ አካል ግን ባለቤቱ ተውበት አያደርግም። ለምንድን ነው? ምክንያቱም ገብታችኋል። ቅድም እንዳልኩት ወደ አላህ ያቃርበኛል ስለሚል ነው። ችግሩ እዚህ ጋር እኮ ነው። ወደ አላህ ያቃርበኛል ስለሚል ነው የሙጥኝ ብሎ የሚከራከረው፣ ማስረጃ የሚቆፍረው፣ የሚፈልጠው፣ የሚቋረጠው፣ ከአንተ ጋር የሚደባደበው፣ የሚጣላው ዒባዳ ብሎ ስላሰበው ነው። ስለዚህ ተውበት ያደርጋል ብለህ ታስባለህ? አያደርግም። ምክንያቱም ጥሩ ነው እያለ ስለሆነ ነው። የቢድዓ አንዱ አደጋ ይሄ ነው።